ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። እንዴ ትንሽ የምጠጋበት ባገኝማ የሆነች ነገር እየሰራው ትምህርቴን ብጨርስ ደስ ይለኛል። ግን ሰው ጨካኝ ነው። እብድ፣ ሌባ፣ ማጅራት መቼ ነው የምመስላቸው። ሌላው ቢቀር ከሰው ቆጥሮ እንኳን እቃ ተሸከምልኝ የሚለኝ የለም። አረ በጣም ከባድ ነው። ሰው ልብስህንና ባህሪህን አይቶ ብዙ ነገር ልትመስለው ትችላለህ። ዋናው ቁም ነገር አንተ ስለ ራስህ የምታስበው ነው። ግን ሱሶችን መቀነስ ትችላለህ? አረ ሲስቱ እርግፍ አድርጌ መተው እችላለሁ። ተስፋ መቁረጥ ነው እንጂ። ቆይ አንድ መስመር ውስጥ የሚያስገባኝ ሰው እስካገኘ ነው። ጢሱ እንደፈራሁት ለመቀየር ብዙም አልፈጀበትም። ውሃና ምግብ ሲያገኝ ወደ ሰውነቱ እየተመለሰ መጣ። የሰፈሩ ሰውም በስካርና በእብደቱ የተጠየፉት ሁሉ መቀየሩ ታሪክ ሆነባቸው። እንግዳን አንዱ ሰርቪስ ክፍል ውስጥ ለተወሰነ ጊዜ እንዲቀመጥ ስጠይቀው አብደሻል እንዴ አለኝ። ማበዴን እንዳልሰማ ሁሉ። የማንም የሰፈር እብድ ቤቴ ላስገባ? አሁንስ እውነትም አብደሻል። ሌላው ቢቀር ለእነዚህ ሴቶች ልጆች እንኳን አታስቢም ብሎ አሸማቀቀኝ። ስለዚህ ጢሱን እንደ አቅማችን በውጭ መርዳት ቀጠልን። ሰራተኛችን የጢሱን እየተመላለሰ መምጣት አልወደደችውም። እትዬ ይሄ እኮ ሰፈር ያሰለቸ እብድ ሌባ ነው። እንደውም አንድ ቀን አያድርገውና የሆነ ነገር አድርጎን ቤቱን ጠራርጎ እንዳይሄድ እፈራለሁ አለች ፈራ ተባ እያለች። ሌላስ ምን ትፈሪያለሽ? የፍርሃቷን ጥግ ለማየት ፈለኩ። እንዴት እዬ የለየለት እብድ እኮ ነው። ባስ ሲልበት አንድ ነገር ቢያደርገንስ? ምን ያደርገናል እንዴ? አረ የሰይጣን ጆሮ አይስማው። ያሰበችውን ለሰይጣን መናገር የፈራችን መሰለኝ። ሰይጣን ቢሰማ ምን የሚል ይመስልሻል? አረ በገብርኤል እትዬ የማይባል አያስብሉኝ አለችና ወሬውን ላለመቀጠል እየተጣደፈች ወደ ማድ ቤት ገባች። አንድ ሰው በአንድ ጊዜ ሌባም እብድም የሚሆንበት አውድ እያሰብኩ ቆየሁ። የዛኑ ቀን አመሻሽ ላይ እንግዳ ተበሳጭቶ መጣና ደስታዬ ይህን እያነቀው እንዳላት ተሰምቶኛል። አንቺ ነሽ ለዚህ ሰካራም ወፈፌ ልብሴን የሰጠሽው ወይስ እየዘረፈ መሄድ ጀምሯል? ንዴቱን ለመቆጣጠር በፈለገ ቁጥር ፊቱ እየጋለ መጣ። አሮጌውን ሱሪና ኮት እኔ ነኝ የሰጠሁት። እንዴ እንደው ሌላው ቢቀር ትፈልገዋለህ ወይ እንኳን አይባልም፣ ነውር አይደለም? ልብሴን እያነሳሽ ለመንገደኛ እብድ ስትሰጪ የምን ነውር? ልብሱን ከነካኸው እንኳን 10 ዓመት አይሆነውም። በዛ ላይ ደግሞ ልልበሰው ብትልም አይሆንም። በትንሹ ተሳሳትኩ። አሃ ያለ አመሉ ነገር ሊጠመዝዝ ፈለገ። የማታ ትምህርቱን እንዲጀምርና ለጥቃቅን ስራዎች interview ሰው መስሎ እንዲቀርብበት ብዬ ነው። እና ቢያንስ ፈቃዴን አትጠይቂም? እሱ ትክክል ነህ፣ ግን ለአመታት እነዚህ ልብሶች ሰብስቦ ማን ይውሰድልኝ ስትል ስለሰማው ለአንተም ውለታ የዋልኩልህ መስሎኝ ነበር። እኔ ለቸገረው እንስጥ አልኩ እንጂ ለማንም ሌባ አልኩ? ያበሳጨ ለዮሴፍ ስለተሰጠ ነው ወይስ እሱ የራሱ ጉዳይ ነው። ልብሶቼን ግን እሱ ላይ ማየት አልፈልግም። ሰው ሌባ ብሎ ለመጥራት ግን እርግጠኝነት ያስፈልገዋል። ልብሱ አቋረጠኝ። አንቺ ግን ለልጆችሽ እንኳን የማትቆረቆሪው ምን አስነክቶሽ ነው? ከት ብዬ ሳኩኝ። እንግዳ ንዴቱንና ቅናቱንም የማይደበቅበት አውላላ ሜዳ ላይ እንዳለ ገባኝ። ምነው ወደዋለች ብለህ ፈራህ? ያ የራስሽ ጉዳይ ነው። በዛ ደረጃ ዝቅ ማለት ከፈለግሽ መብትሽ ነው። አረ ከፍ ብዬም ወድጄም አልቻልኩትም እንኳን ዝቅ ብዬ። አሽሙር አመለጠኝ። እንግዳ ትቶኝ ወጣ። ከጢሱ ጋር ብዙ የሚያስቁ ነገሮችን አሳልፈናል። እንደውም የሰፈራችን ሰዎች እቺ ሴትዮ ጠሽ ናት ያሉት በሱ የተነሳ ነው። ከዚህ በፊት ጋግርታም ብቻ ነበር የሚሉኝ። ከሰው ብዙ አልቀርብማ። ከጢሱ ጋር ሲያዩን ግን ወሰድ እንደሚያደርገኝ እርግጠኛ ሆኑ። ሁልጊዜም አመሻሽ ላይ ሰፈር ውስጥ በእግሬ walk አደርጋለሁ። አንዳንዴ ጢሱን ካገኘሁት አብረን እየተጫወትን እንሄዳለን። ከልጅ እስከ አዋቂ የማያሽሟጥጠን የለም። እትዬ ብርቄ የሰፈራችን የወሬ አድባር ናቸው። ግዙፍ ሰውነታቸውን በሆነ ምትሃታዊ ኃይል ነው ደበልበል ደበልበል እያደረጉ የሚንቀሳቀሱት። አንድ ቀን ከጢሱ ጋር የበቆሎ ቅቅል ገዝተን እየበላን walk እናደርጋለን። ውሎውን እጠይቀዋለሁ። ምን አይነት ስራዎች ቢያፈላልግ እንደሚሻል እናወራለን። አንዲት ሚጢጢ ቤት ተከራይቶ ማደር ይጀምራል። ሰውነቱ መለስ ቢልም ልብሱ ከበፊቱ እጅጉን የተሻለ ቢሆንም ትቶት ያለፈውን የእብደትና የስካር ጠባሳ ገና ከሰው ልብ ውስጥ አልደበዘዘም ነበር። እትዬ ብርቄ 2 ቀን አይተውን እንዳላየ አሽሟጠው አልፈውናል።
በሶስተኛው ቀን እቤት ልገባ ስል ጠብቀው እንደ ትንሽ ልጅ ጠሩኝና ምን ነው ወይዘሮ ደስታዬ፣ ምን ነው የተከበርሽ ባለትዳር አይደለሽ እንዴ? ከማንም ሰካራም እብድ ጋር አረ ለክብርሽም አይበጅም እንዴ? አቶ እንዳለን የመሰለ የተከበረ ግርማ ሞገስ ያለው ከቤትሽ አስቀምጠሽ ሰውስ ምን ይልሻል? እኔ እንደ ልጄ ስለማይሽ ነው። አንቺን የሚያካክሉ ልጆች። አቋረጥኳቸው። ምን አደረግኩኝ? እብድና ስካራም ከመሰሉት ሰው ጋር walk ስላደረግኩኝ ነው አልኳቸው እየሳኩኝ። አይ walk እኮ ለጤናም ቢሆን ጥሩ ነው፣ ግን ይሄ ሞላጫ ሌባ ፈጽሞ አይመጥንሽም። አሳስቆ ባዶሽን አስቀርቶሽ በኋላ እንዳታለቅሽ ነግሬሻለሁ። እኔ ምላሴ ጥቁር ነው፣ ደፈረችኝ እንዳቲ እንደ ልጆቼ አይቼሽ ነው አሉ። እትዬ ብርቄ በማያገባቸው እንደገቡ ቢሰማኝም ሀሳባቸው ግን ደስ አለኝ። በዚህ ደረጃ ከተጠረጠርኩ ጀብደኛ አድርገውኛል ማለት ነው። ጢሱ ሰርቆ የሚያውቅ አይመስለኝም። እኔ ነኝና ብርቄ የነ አበራሽን ምጥን ሽሮ ጥርግ አድርጎ ሊሄድ ሲል አይደለም እንዴ የሰፈሩ ሰው ግልብጥ ብሎ ኡ ብሎ ያስጣለው? ደህና ነገር ቢያገኝ ሊለቀው ነው። ኧረ ቡላጫ ሌባ ነው። እኔ የምመክርሽ ለቤት የሚተርፍ ጣጣ ይዘሽ እንዳትገቢ ብዬ ነው። ይሄ ጥላ ቢስ አመዳም አይመጥንሽም። ባለንጀራ አልጠፋ። እንደውም አሁን ትንሽ ሰው መስሎ ነው እንጂ ቱ። ምራቃቸው ተፈናጥሮ ፊቴን አረጠበው። ቅርናቱም አጠገቡ አያስደርስሽም ነበር። ፊቴን ጠራረኩኝ። እሱስ ልክ ኖት። ያው ሰው ውሃ ካልነካው መግማቱ አይቀርም። ይሄ ልጅ ግን ትንሽ የሚያግዘው ሰው ካገኘ ሰው እንደሚሆን ስላመንኩ ነው የአቅሜን የምሞክረው። የዩኒቨርሲቲ ተማሪ ነበር። ነገ ተምሮ አቋረጡኝ። ውይ ውይ፣ ይሄን መናጢ ነው የምትይኝ? ደረታቸውን ለወግ ያህል መታ መታ አደረጉት። እውነትም ተሞኝተሻል። የሴት ልጅ መውደቂያ። እንደው እኮ ሲፈጥረን አልጋ ሲሉን መሬት ነው። ቱ በሞትኩት በቁምሽ አጃጅሎ ጨርሶሻልና። እኔም ያንቺ ቢጤ ነበርኩ። መኳንንት የመሰለውን የመጀመሪያውን ባሌን ትቼ አንዱን ቦዘኔ ሰው አደርጋለሁ ብዬ አይ የሴት ልጅ መከራ። ቱ እንደው ሌላውን ታዩ አፈር መስሎ መጥቶ ያንን ሰፌድ በሚያህል እጁ እንደው አንዴ ሲያጠጣኝ፣ አይ ኧረ ተይኝ፣ እንደው አንዱ ዱላ ብቻ ይበቃኛል። አይ የሴት ልጅ መከራ። ይሄን ሁሉ ለማን ይነግሩታል? ግማቱ ዱላው አማረኝ ይባላል? እንደው ቢባል እንኳን ጨርቋን ሳትጥል ብለው አንጠልጥለው ጸበል የሚከቱሽ። የሴት ልጅ መከራ። ሴት ከወደደች። ለወይዘሮ ብርቄ የነበረኝ አመለካከት በአስቂኝ መልኩ ቢቀየርም ነገሩን መልሼ የማብራራት አቅም አጣሁ። የእትዬ ብርቄን ረጅም ምላስ ተከትሎ ሰፈሩ ሁሉ ደስታዬ በጢሱ ፍቅር እፍ ብላለች እያለ ሲቀባበለኝ ታየኝ። ደስ አለኝ። አንድ የረባ ሐሜት በሌለበት በዝግ ግቢዎች የተከበበ ሰፈር ውስጥ አንድ ለሳምንታት የሚቀባበሉት ጥብስ ወሬ ትቼ ማለፌ ደስ አለኝ። ጢሱን ልክ እንደ ባከነ እኩያዬ ነው የማየው። በመሀላችን ያለው ግንኙነት ግን የታናሽና የታላቅ ነው። ኑሮ ታናሽና ታላቅ አድርጎናል። በበኩሌ ለእኔ የሚታዩኝን የመውጫ መንገዶች ማሳየት፣ እሱ ደግሞ ከሱሶቹ መራቅና በሰዎች የአይን ሚዛን ሰው መስሎ ለመገኘት መጣር ነው ኮንትራታችን። ከዚያ ያለፈ ምንም አይነት የመሳሳብ ፍላጎት በመሀላችን የለም። ብዙ ሰዎች ጢሱን በደንብ አያውቁትም። ለነገሩ ማን ራሱን እንኳን በደንብ ያውቃልና ነው። ጎረቤቴ ጋሽ እስክንድር ግን ቀልቡ የነገረው ነገር ሳይኖር አይቀርም። በስርዓቱ እንደ ሰው ሰላም ሲለው፣ ሲያወራው፣ ሲያስቀው አየዋለሁ። የተገናኘን ሰሞን መሰለኝ አንድ ቀን ከጢሱ ጋር walk ለማድረግ እያሰብኩ ስወጣ እያለከለከ የጋሽ እስክንድርን በር ያንኳኳል። በሰላም ነው አልኩት ጥድፊያው ስላላማረኝ። ደስታዬ አንዴ መጣሁ አለኝ እየተጣደፈ። ቀስ እያልኩ መሄድ ጀመርኩ። ትንሽ ቆይቶ ጭሳጭስ የተጎሳቆለች ልቡን እንደ ፈጣን የከበሮ ምት እየደበደበ መጣ። ሳምባውን አውጥቶ ፊቴ ላይ እንዳይተፋው ፈራው። ጋሽ እስክንድር እኮ ምን ነው ጠፋ ስራ አቁምክ እንዴ አለና አሳፈረኝ። ስራ አቁሜ ምን እበላለሁ? ስራው ልመና መሆኑ ነው። 10 ብር ሊሰጠኝ ፈልጎ ብዙ ጊዜ የሚሰጠኝ 10 ብር ስለሆነ ነው። ዝርዝር አጣና 100 ብር ሰጠኝ። ደንግጬ ኧረ 10 ብር ይበቃኛል ብዬ ወደ ሱቅ ልዘረዝር ሄድኩኝ። መልሱን ቶሎ ልሰጠው ፈልጌ ነው። ድንገት እነ ባሪያው ካዩት አይለቁኝም። ጋሽ እስክንድር ደግሞ ይመልስልኛል ብሎ አላሰበም መሰለኝ። በጣም ተገረመ። እንዴ ቢያንስ ይሄን ያዘው ብሎ ሌላ 20 ብር ጨመረልኝ። በጣም የሚገርም አሪፍ ሰውዬ ነው አልኩት። ምንም የምለው አልነበረኝም በሆዴ ሰው አይጥፋ ከማለት ውጪ። ጢሱ ታሪኩ ብዙ ነው። አንድ ቀን የታማበትን የወይዘሮ አበራሽን የምጥን የሽሮ ስጥ ታሪክ ጠየኩት። ትንሽ ሽምቅቅ አለና በሕይወቴ አንድ ሰርቄ የማውቀው ብቸኛ ነገር እሱን ሽሮ ነው። ነገር ይገንብኛል። ይኸው በአንዲት ሚጢጢ የሽሮ ስጥ ስንት ዓመት እሰደባለሁ። ቆይ እስኪ ታሪኩን ንገረኝ። ግቢያቸው ገብተን የወሰድከው አልኩት። ኧረ አይደለም፣ ግቢያቸውን እያጠቡ ነበር መሰለኝ በራቸው ላይ የምጥን ሽሮ ተሰጥቷል። እኔ ደግሞ የዛ ቀን ውፋ ጠሮብኝ 2 ቀን ሙሉ የረባ እህል እንኳን አልቀመስኩም ነበር። ሳልፍ ሰው ስላልነበረ ትንሽ ዘገን አድርጌ ዞር አልኩኝ። ስለ ራበኝ ይሁን አላውቅም ብቻ ጣፈጠኝ። ተመልሼ በሁለት እጄ ዘግኜ ቀና ስል ሰራተኛዋ ጋር አይን ላይን ተገጣጠምን። ሽሮ ስለሆነ የምታካብድ አልመሰለኝም ነበር። ምን እንደነካት አላውቅም። ጭንቅላቷን ይዛ ው ሌባ ሌባ ብላ ሰፈሩን በጩኸት አቀለጠችው። እንዴ ሌላ ሌባ አይታ እንጂ በእኔ ላይ የጮኸች ሁሉ አልመሰለኝም ነበር። በሁኔታዋ ግራ ተጋብቼ መሮጥ ስጀምር የሰፈሩ ሰው ሁሉ ግልብጥ ብሎ ወጥቶ ያሯሩጠኝ ጀመር። ምን ሰርቆ ነው? ያዘው ያዘው እያሉ ባልበላ አንጀቴ ያሯሯጡኝ። ዋናው አስፋልት ጋር ስንደርስ አንዱ አሯሩጦ ያዘኝና አምጣ ሌባ፣ ምንድን ነው የሰረከው ብሎ ጉሮሮዬን አነቀኝ። አረ ምጥን ሽሮ ነው ስለው ኪሴን መፈተሽ ጀመረ። እጄ ላይ በላብ ተጣብቃ የራሰችውን የሽሮ ምጥን ሳሳየው አላመነኝም። ሰራተኛዋን ጠየቃት፣ ተናገረች። የነገሩ ማነስ የበለጠ አናደዳቸው መሰለኝ ዱላ ያወርዱብኝ ጀመር። መናኛ ሌባ፣ ሽሮ ይሰረቃል? ሐሞተ ቢስ፣ ሽንታም እየተሳደቡ የቻሉትን ያህል እንደ አህያ ደብድበውኝ ሄዱ። ከዚያ ቀን በኋላ በደጃቸውም አላለፍኩም። እንኳን ሽሮ ድንጋይና ጠጠርም አላነሳም። እንዴ መች አበድኩ? ሰፈሩ ሁሉ እብድ ብሎ እንደ ሾመው አልሰማም መሰለኝ። ከዚያ በኋላ ሰው ሁሉ ሌባ ነው የምመስለው። ሰፈሩን ሁሉ ትቼ መሄድ ፈልጌ ነበር፣ ግን ጓደኞቼ ሁሉ ያሉት እዚህ ስለሆነ ሌላ ሰፈር መልመድ ከበደኝ አለኝ። ከአንድ ዓመት በኋላ ዮሴፍ ጥቃቅን ስራ መስራት ጀመረ። ተማሪዎችን ያስጠናል፣ አትክልት ይከረክማል፣ ያገኘውን ነገር ይሰራል። ጢሱ ወይም ጭሱ ቀስ በቀስ እየደበዘዘ ጠፋ። ምክንያቱም ጭስ የለውም። ልብሱ አልቆሸሸም። ትምህርቱን ካቆመበት ለመቀጠል ዩኒቨርሲቲ በማታ ፕሮግራም ተመዘገበ። የነበረው ተስፋና ተነሳሽነት ከሱ አልፎ ለእኔ ሁሉ የሚተርፍ ነበር። በመሀል እናቱን ሀረር ሄዶ አገኛት። እንደነገረኝ ከሆነ ልጄ ሞቷል ብላ ተስፋ ቆርጣ ነበር። እሷን ለማስደሰት የነበረው ጉጉት ትልቅ ኃይል እንደሰጠው ተረዳው። ዮሴፍ ተመርቆ ብዙም አልቆየም። አንድ ለረጅም ጊዜ ሲፈልገው የነበረው ዩኒቨርሲቲ ጓደኛው አፈላልጎ ያገኘዋል። ጓደኛው ዘላለም ይባላል። ካናዳ ነው የሚኖረው። እንደ ወንድሙ ነው የሚወደው። ስለ ዩኒቨርሲቲ ህይወቱ ሲያወራልኝ ሁሌም ከአፉ አይጠፋም ነበር። ትምህርታቸውን አቋርጠው ከዩኒቨርሲቲ ከወጡ በኋላ አብረው ብዙ ተቸግረዋል። ዘላለም በብዙ እንግልትና ስቃይ ከኬንያ የስደተኞች ካምፕ የትምህርት ዕድል አግኝቶ ካናዳ ሲገባ ዮሴፍ የአዲስ አበባ ጭሶች ውስጥ ገብቶ ተደበቀ። ጓደኛው ያለበትን ሁኔታ ስሰማ በብዙ ድካም አፈላልጎ አገኘው። ጢሱን ካገኘው በኋላ በብዙ መልኩ እንዳገዘው ነግሮኛል። ካናዳ ሄዶ የሁለተኛ ዲግሪውን እንዲማር ለ2 ዓመታት ያህል ያለመታከት አብረው ሲደክሙ ነበር። በስተመጨረሻ ተሳካለትና የነፃ ትምህርት እድል አግኝቶ ሄደ። አሁን ዮሴፍ ትምህርቱን ጨርሶ የስደተኛ ጉዳዮች አማካሪ ሆኖ እዛው ካናዳ ውስጥ ይሰራል። አንዳንዴ ይደውልልኛል። አንዳንዴ እንዴት ነህ ጢሱ፣ ምጥን ሽሮ አላማረም እያልኩ አበሽቀዋለሁ። ከልቡ ይስቃል። ህልሙ በጣም ትልቅ ነው። ሁሌም የጋሽ እስክንድርን ጤንነት ይጠይቀኛል። ለስንት ደቂቃዎች እንደጠፋው እርግጠኛ አይደለሁም። ፋሲካ ካሁን አሁን ትመለሳለች ብላ እየጠበቀችኝ ነው። ስለ ጢሱ አሁን እዚህ ማውራቱ ብዙ ሰዓት ይወስድብኛል። ይቅርብን። ይልቅ የዛን ቀን ማታ ከእንግዳ ጋር ምን እንደሆነ ልንገርሽ። እንግዳ ያለ ወትሮ አመሸ። ሰፊው ቀዝቃዛ ሳሎን ውስጥ የማላየውን ቴሌቪዥን ከፍቼ አፈጣለሁ። ማንበብ ደክሞኛል። የአፍንጫዬ ቀዳዳና አይኔ ብቻ ሲቀር ሌላው በጋቢ ታሽጓል። ከሶስተኛው ፎቅ ተከስክሶ የወደቀ ሰው ሙሉ አካሉ ጄሶ ቢጠቀለል የሚመስለው እኔን ነው። ከሶስተኛው ፎቅ ተከስክሶ የወደቀው ሰውዬ ታሪክ ትዝ አለኝ። ሰውየው እንደ ቂንጬ ተሰባብሮ ሐኪም ቤት ይደርሳል። ሐኪሙ ግራ ተጋብቶ ምን ሆነው ነው ብሎ ይጠይቀዋል። ከሶስተኛው ፎቅ ላይ ካለው መኖሪያ ቤቴ በመስኮት ተፈትፍጬ ነው ይላል በተሰባበረ ምላሱ እየተንተባተበ። ከገዛ ቤትህ ምን በመስኮት ወረወረ? አረ ተወኝ ዶክተር፣ የተረገመች ሚስቴ ናት ጉድ ያደረገችኝ አለው። እንዴት? ሚስትህማ እንዴ ልትሰባብርህ አትችልም አለው ዶክተር። አይ ዶክተር፣ የሚስቴን ቅዠት ስላላየኸው ነው። ከባለቤቴ ጋር ሀገር ሰላም ብዬ በተኛሁበት ሌሊት ላይ ቀስቅሳኝ ሂድ ውጣልኝ፣ ባለቤቴ እየመጣ ነው፣ ድራሽህን ሳያጠፋ ቶሎ አምልጥ ብላ ገፈተረችኝ። እኔም በደመነፍስ እግሬ አውጪኝ ብዬ በመስኮት ሳመልጥ ከሶስተኛ ፎቅ ቁልቁል ተፈጠፈጥኩ። ስነቃ እንዲህ እንደምታየኝ ዱቄት ሆኛለሁ። ሀሳቤ ላይ የመጣው የቀልድ ብቻዬን ፈገግ አሰኘኝ። የቴሌቪዥኑ ድምፅ ከመጥፋቱ የተነሳ የግድግዳው ሰዓት ቲክታክ ደምቆ ይሰማኛል። ቴሌቪዥኑ የበራው ብቻዬን እንዳልቆይ መሆኑ ነው። ልጆቹ ገና ወደ መኝታ ቤት ከመግባታቸው ቤቱን ቅዝቃዜ የሚለቅበት አዋዜ አይገባኝም። ሰው ትንፋሽ ብቻም ሳይሆን ድምፁም ሙቀት እንዳለው የገባኝ ያኔ ነው። ዝምታ ወደ ቤት የሚገባው የራሱን ብርድ ይዞ ነው። ከሌሊቱ 6 ሰዓት ተኩል ላይ የመኪና ጥሩምባ ተሰማኝ። ከፈትኩለት። እንግዳ ነው። ያለ ወትሮ ሞቅ ብሎታል። ዝም አልኩት። የት ጠፋህ ብለሽ እንኳን አትደውይም? የመጠጥ ቤት ውካታና ሽታ ያዘለበትን ጥቁር ሰማያዊ ጃኬቱን አውልቆ እየሰቀለ አኳኋኑ ልክ አይመስልም። እኔ እንደጠፋህ አልተሰማኝም። ጠዋት ስለደበረህ አየር መቀየር ፈልገህ ይሆናል ብዬ ነው አልኩት። ለነገሩ ምን ያስደውልሻል አትፈልጊኝ አለና ከኪሱ ሲጋራና ክብሪት አወጣ። እኔ የማውቀው እንግዳ የዕጣን ጭስ እንኳን ሲበዛ የሚያስጠላው ነው። በሕይወቱ 3 ጊዜ አጭሷል። አንድ የምርቃቱ ቀን፣ ሁለት የመጀመሪያው ፍቅረኛው አልፈልግህም ስትለው፣ ሶስት እናቱ የሞቱ ጊዜ። በመገረም እንደ ፊልም አየው ጀመር። የማያጨስ ተዋናይ ለተውኔቱ ሲል የሚያጨሰውን አይነት አስቂኝ አተዋወን አስታወሰኝ። ለነገሩ አሁን አሁን እንኳን ብዙዎቹ ተዋናዮች ላይ የሌላ እንጂ የአጫጫስ ትወና ድክመት አላይም። ክብሪቱ አልለኮስ አለው። በአራተኛው ተሳካለትና ፊት ለፊቴ ማጨስ ጀመረ። አጫጫሱም የተማሪ እንደሆነ ያስታውቃል። ልስቅ ፈለግኩና እኔንም አምስተኛ እንዳይለኩሰኝ ብዬ የሚሆነውን ማየት ቀጠልኩ። ትፈልጊያለሽ ብሎ ጋበዘኝ። ውስጡ ተንኮል አለው። ብቻዬን ከምቃጠል አብረን እንሞክረው ነው። እኔ ምን በወጣኝ። አሁን አጨስኩ በቃኝ አልኩት። ሁለታችንም ለሚጨስ ነገር ደናግላ እንደሆንን ልባችን ያውቀዋል። ማጨሱ ብዙም አላስከፋኝም፣ ግን ከሲጋራው ይልቅ መጠጡ የሰጠውን ነፃነት ወደድኩት። የፈለገውን ያመቀውን ማውጣት ይችላል። አይኑ ውስጥ ስመለከት ለዘመናት የታፈኑና መውጣት የፈለጉ እውነቶች ሲተራመሱ ታየኝና ፈገግ አልኩኝ። መተንፈሻው ቀን መዳረሱ ታወቀኝ። ትስቂያለሽ አይደል? ሳቂ፣ ምን አለብሽ? በደህና ጊዜ ለቀሽ። እየሳኩ እንደነበር አላወቅኩም ነበር። ወሬያችን የሚሄድበት አቅጣጫ ስላላማረኝ ተነሳው። አዎ ምን አለብኝ፣ ደክሞኛል፣ እኔ ልተኛ አልኩት። እውነቴን ነው፣ ቀኔ ረጅም ነበር። ከመተኛትሽ በፊት የምነግርሽ ነገር አለኝ አለ። ጥሩ ንገረኝና ልተኛ፣ በጣም ደክሞኛል። ችግራችንን ያብሰው ይሆናል፣ ግን እኔም ከዚህ በላይ መሸከም አልችልም አለኝ። እሺ ደስ አለኝ። ሰው መጠጣት ካለበት እንዲህ አይነት ፈታኝ እውነት ሊጋፈጥ ሲል ቢጠጣ አልኩ በልቤ። በድዬሻለሁ ብሎ ጸጥ አለ። ማን? አንተ? መቼ? እኔ ሳልሰማ በድለኝ ከሆነማ ምን ማድረግ ይቻላል? ደስታዬ እባክሽ አታሾፊብኝ። አንዴ ስሚኝ። ማሾፌ እኮ አልነበረም። እሺ ልስማ። አዲስ ዓመት አካባቢ በጢሱ ስንጨቃጨቅ ትዝ ይልሻል? አዎ በትንሹ። የዛን ሰሞን ትልቅ በደል ፈጽሜያለሁ። እሺ አልኩት። እሺ ትይኛለሽ እንዴ? ምንድን ነው እንኳን አይባልም። እሺ ምንድን ነው? በበኩሌ ላለፈ ነገር ወደኋላ መመለስ አቋረጠኝ። ይሄ ያለፈ የሚባል ነገር አይደለም፣ ከባድ ነገር ነው። የዛሬ 6 ወር ነው አይደል? አዎን፣ ግን ለእኔ ከባድ ነገር ነው። ያው ምንም ሆነ ምን የሆነው ነገር የዛሬ 6 ወር አልፏል። ደስታዬ እባክሽ አንዴ ስሚኝና ልረፍበት። አሃ አንተ እንድትተነፍስ ከሆነ መልካም። እሺ ንገረኝ። በዚያ ሰሞን በጣም አምሽቼ የገባው ቀን ትዝ ይልሻል? የቢሮ ጨረታ ነበር። በትንሹ ትዝ ይለኛል። የዚያን ቀን ቢሮ አልነበርኩም። ከከተማ ውጪ ከአንዲት ሴት ጋር ወጥቼ ነበር። እንዴ ታዲያ ከሴት ጋር ከከተማ መውጣት ምን ይደንቃል? እኔ እኮ ኧረ እስቲ ይሄን እንኳን እንደ ሚስት ስሚ አለ። እንደ ሚስት መስማት ግን እንዴት ሆነ? እሺ ከቻልኩ ልስማ። ከሌላ ሴት ጋር ወጥቻለሁ። ነገሩ የሆነው አንድ ቀን ብቻ ነው። ከዛ በኋላ ግን ሙሉ ዓይንሽን እንኳን ማየት አቅቶኝ እየተሰቃየው ነው አለ። እሺ ምን? እሺ ይኸው ነው መልስሽ? እንዴ ምን እንድልህ ነው የጠበከኝ? ጨዋታችሁ አሪፍ ነበር እንድልህ ነው? በእናትሽ አታሰቃይኝ እባክሽ አለ። ቆይ ቆይ ነገሩን ለምን በዚህ ደረጃ አከበድከው? እንዴ ከባድ ስለሆነ ነዋ። ምን እያልሽ ነው? እባክህ አታካብደው። ከጸደይ ጋር ነው አይደል? ፊቱ ተቀያየረ።
ጸዲ በጣም ጎበዝ ጀማሪ መሐንዲስ ናት። አብረውን የሚሰሩት ቆንጆ መልክና አሪፍ ጸባይ አላት። ጭንቅላቷ ጥይት ነው ይሏታል። ጎረምሶቹ ሲሰበሰቡ wow ቀሽት ናት የሚሉት አይነት ናት። ፈረንጆቹ ደግሞ too good to be true የሚሏት አይነት። በምን አወቅሽ? ያው ጥሩ ግምት ገምቼ ነው። ልብ ውስጥ ጥሩ ቦታ ስላላትና ስታየኝ እንደሰረቀ ሰው ስለምትሸማቀቅ ነው። ስለ እሷ ስታወራኝ የማላውቀው ሙቀት ፊትህ ላይ ስመለከት በእውነት ነገሩን ያወቅኩት በተፈጸመ ዕለት ይመስለኛል። አንድ ልክ ያልሆነ ነገር እንዳለ ተሰምቶኝ ነበር። እንግዳ እንደ ወትሮ አልነበረም፣ ተረባብሿል። ምንም አይነት ጥያቄና ዝርዝር ውስጥ አልገባውም። በዛው ሳምንት ውስጥ እንግዳ ቢሮ ውስጥ ሲሄድ ያየውበትን መሳቀቅ አልወደድኩለትም ነበር። ልወጣ ስል ደግሞ ጸጊን ስትገባ አገኘዋት። እሷም እንደሰረቀ ሰው ደንገጥ አለችብኝ። ስሌቱ ገባኝ። ዝም አልኩኝ። እማማ ትሙት እንደሱ አይደለም ታውቂያለሽ፣ ዝም ብዬ እማማ ትሙት አልልሽም። ቆይ ተረጋጋ እንዴ! የሞቱ እናትህን በተደጋጋሚ መግደል ምንም ትርጉም የለውም። ብትወዳትስ ምን ችግር አለው? ለምን ነገሩን ከሆነው በላይ ታከብደዋለህ? የወደድካት ሳይሆን የገደልካትን ያስመሰልከው። ምን እያልሽኝ ነው ደስታዬ? እጁ ላይ በሚጨሰው ጭስ መሃል እንባ አይኖቹ ላይ ሲቀር ይታየኛል። የረሳው ሲጋራ ራሱን አቃጥሎ የቀለበቱ ጠርዝ ላይ ደርሷል። ገላሃት ቢሆን ኖሮ ትክክል ነው፣ ጥፋተኝነት ሊሰማ ግድ ይላል። በየአይነቱ ወዳሃት መተህ በዚህ ደረጃ መከፋትህ ግን ሊገባኝ አልቻለም። ይቅርታ፣ ይሄ ነገር በአማርኛ ምን ማለት ነው? አለ። ከፍተኛ ግራ መጋባት ውስጥ ሆኖ ጠየቀኝ። በአማርኛ well done ማለት ነው። በሌላ ቋንቋ ደግሞ እሰይ ደግ አደረግክ እንደማለት ነው። ከወራት በፊት ለተፈጸመ ድርጊት የሚያጸጽትህ ነገር የለም ለማለት ነው። በአግባቡ ከተጠቀምክበት አንተ እንኳን ለእኔና ለጸዲ ለሌላም ትበቃለህ ማለት ነው። አላገጥኩ። መናደድ ፈለገና አነሰበት። መጮህ ፈለገና ወደ ልጆቹ መኝታ ክፍል አይቶ ዝም አለ። እኔ ነኝ ጤነኛ ሚስት ያለኝ እየመሰለኝ በየቀኑ የምሸወደው። ይቅርታ የት እንዳለው ረስቼው ነው የተናዘዝኩት። እብደትሽ ለእኔ ሁሌም አዲስ ነው። በየቀኑ ፍቅርሽ ያሸንፈኝና ስነቃ የበለጠ አብደሽ አገኝሻለሁ አለ። በበኩሌ እንደተበደልኩ አልተሰማኝም። ከእኔ ያጎደልከው ፍቅር የለም። ቢኖር ኖሮ ሌላ ሴት ኖረችም አልኖረች ችግር ውስጥ እንገባ ነበር። ጸዲ ደግሞ በጣም አሪፍ ልጅ ናት። ከመተኛታችሁ በፊትም ሆነ በኋላ ወዳታለሁ። የምወዳት አንተን ለመጉዳት ወይም ነገር ለማሳመር ሳይሆን በጣም አሪፍ ልጅ ስለሆነች ነው። እስካሁን አንተ ሆነህ ነው ጌታዬ። ኧረ በፈጠረሽ እንዲያው በፈጠረሽ በቃ ተይው አለና መደርደሪያ ላይ ካለው ስሙን እንኳን በውል የማላውቀው የፈረንጅ አረቄ አነሳና መቅዳት ጀመረ። መጠጥ ብዙ አይችልም። ነገር እያኘከ መሆኑ ቢገባኝም ወደ መኝታ ቤት ልሄድ ተነሳው። ደስታዬ ሳትደብቂ ንገሪኝ፣ ከሌላ ወንድ ጋር ወጥተሽ ታውቂያለሽ እንዴ? ለምን የምደብቅ መሰለ? ማንኛውም ጤነኛ ባለትዳር ሴት ከሌላ ወንድ ጋር ከሄደች ቢያንስ ቢያንስ ለመደበቅ ትሞክራለች አለ። የኦፈፌ ነገር አሁን ገባኝ። ወጥተሻል? የት? በእናትሽ አታሰቃይኝ። ከሌላ ወንድ ጋር ወጥተሻል? ውይ አራት ቁሰል። ከተማው ላይ ሰው ያለ መስሏል። ከተማው በሙሉ ሰው የሚመስል ሰው ነው የሞላው። አራት ፍራ አልኩት። ምን ማለት ነው? የረባ ወንድ ስለጠፋ ነው እንጂ እያልሽኝ ነው? ምን እያልኩ እንደሆነ እንኳን እርግጠኛ አይደለሁም። እሺ ይረባል የምትይው ሰው ቢገጥምሽስ? እሱን እርግጠኛ ሆኜ መናገር አልችልም። አልገጠመኝማ። አሃ፣ ስለዚህ የረባ ሰው ከገጠመን በየፊናችን ብንሄድ ላንቺ ችግር የለውም? በበኩሌ ስንሄድ ነው የምንውለው። ምን ያህል ርቀት እንሄዳለን፣ ምን ያህል እውነቱን ስንነጋገራለን ነው እንጂ እንዳየሁት ከሆነ በትዳሩ ተወስኖ የሚኖረው 2% አይሞላም። እሱንም እርግጠኛ አይደለሁም። ሌላው እንደ ከዋክብት ደጅ ተበትኖ ነው የሚያድረው። ወይ ጉድ! ባጭሩ ምን ለማለት ነው የፈለግሽው? ትዳር ትልቅ ነገር ነው። ውስጡ ያለው ከፍና ዝቅ ደግሞ የሰው ልጅን ውስንነት ያስታውሰናል። እባክሽ መፈላሰፉን ታዩና የምትይኝን በግልጽ ንገሪኝ። ትዳር ላይ መማገጥ ለአንቺ ችግር የለውም? የምሩን ተበሳጨ። ከልቤ ነው የማወራው። አንተን ያናደደ አለመናደዴ ነው ወይስ ነገ እሷም ትሄዳለች የሚለው ስጋት ነው? ሁለቱም ነው። ሚስቴ ከሆንሽ ሊያሳስብሽ ይገባል ነው ወይስ እኔ ሳልሰማ ከአንድ በላይ የሚያገባ ለሌ ሆነሻል? ንገሪኝ፣ የምታምኝበትን ንገሪኝ። ልወቀውና እርሜን ላውጣ።
ውይ ምን አልኩ? ቆርቆሮ አጥር አፍርሶ በጭቃ ማጠር ነው የሚሆንብኝ። በበኩሌ ትዳር ብለን የገነባነውን ስርዓትና ህጎቹን የሰው ልጅ እየኖራቸው አይደለም፣ ግን ለዘመናት ለመኖር እየተመኛቸው ነው። ለማህበራዊ ህይወት፣ ለኢኮኖሚ እድገት፣ ለፖለቲካ፣ ለመዋቅሮች መጠንከር በጣም ጥሩ ሊሆን ይችላል። ምክንያቱም የእኔ የምትለውን ቤተሰብ ጥረህ ግረህ ትገነባለህ። ያንን ለማቆየት አጥንትህን ታደቃለህ፣ ደምህን ታስቀዳለህ። ቤተሰብ የሚባል ሚጢጢ ሀገር ትገነባለህ። ዙሪያን ተመልከት። ከማየት ከመመኘት አልፎም እስከ መስረቅ ሰው ሁሉ ይኖረዋል፣ ይሰርቃል። በአይን እየተመኙ አትሂዱ አትንኩ ምን ማለት ነው? እኔ በአይን ያላየሁም፣ በልቤ አላሰብኩም፣ አልተመኘሁም። ታዲያ በምን ሚዛንና ሞራል ነው የሌላውን ጥፋት ማጉላት የምችለው? አሁን አሁን ልትመጣ ስትል ፊልሙ ላይ የነበረው ሰውዬ እንዴት እንደሚያምር አትጠይቀኝ። አላየሁትም ብለው ውሸት ይሆናል እና ምን ብዬ ልፈርድ እችላለሁ? እርግጥ ነው ማስመሰል እንችላለን። ትዳር ማለት በአንድ ተወስኖ መኖር ማለት ነው እንልና በአንድ ስራ ላይ ተወስኖ መኖር ሲያቅተን እንገኛለን። ለሰው ልጅ ቀዥቃዣ ጭንቅላት ቁጥር ትንሽ ነው። በቀን ብዙ ቦታ ሊደርስም ይችላል። አንድ ከመምጣትህ በፊት በጋቤ ውስጥ ተጠቅልዬ ከሶስተኛ ፎቅ ላይ በመስኮት የተወረወረውን ሰውዬ ታሪክ እያሰብኩ ብቻዬን ስስቅ ነበር። ደረጃው ይለያያል እንጂ የብዙ ሰው ህይወት ያንን ይመስላል። እኔ ያንተን ያህል ርቀት ስላልሄድኩ አካኪ ዘራፍ ማለት ይቻላል። ነገር ግን ችግሩ እንዳልከው ህመሙም ሊሆን ይችላል። ምንም አይነት የመንጨርጨር ፍላጎት የለኝም። ለአንተ ያለኝ ፍቅር በቅናት አልገልጸውም። በመውደድ ብቻ ነው ልገልጸው የምችለው፣ እሱንም ከቻልኩ። ዝም ብለን እንለፋለን እንጂ ፍቅርን በህግ በወረቀት ወይም በክብ ብረት አናንጸውም። በመስጠት በመፍቀድና በመሆን ብቻ ነው የምናጸነው። ስለዚህ እንደ ከብት ስንነዳ ብንኖር ምንም ችግር የለውም አለ። እንዳለን ንቃት ይለያያል። አሁንም እንደ ከብት የሚነዳ አለ፣ መሀል ላይ ያለ አለ፣ የሚያስተውል አለ፣ ቃ ብሎ የነቃም አለ፣ የሚታዘብ አለ፣ የገባው አለ፣ ግራም ቀኝም ያልገባው አለ፣ የደነዘዘም አለ፣ ተስፋ የቆረጠ አለ፣ ዓለም በቃኝ ብሎ ጠቅሎ የዘጋም አለ፣ ዓለምን ሁሉ አቅፎ የሚያድርም አለ። መልካችን እኮ ብዙ ነው፣ በጣም ብዙ ነው። እኔ እንደሚታየኝ ልዩነታችን ሰፊ ቢመስልም ሰውነታችን ከስሩ ጥልቅና ውስብስብ ነው። አንዱ ተመኝቶት ሌላው ያላደረገው፣ አንዱ ርቦት ሌላው ያልበላው፣ አንዱ ፈርቶ ሌላው ያልደፈረው፣ አንዱ አልሞት ሌላው ያልጨበጠው ምን አለ? ከደሙ ነፃ የሆነ ብቻ ድምፁን ከፍ አድርጎ በዳዩን ይጠይቅ። ነገሩን አታወሳስቢው። ይሄ ህይወት ነው፣ ፍልስፍና አይደለም። ስለዚህ እንደፈለግን ብንሆን ምንም ችግር የለውም ወይ? እንደፈለክ ለመሆን ከሆነ የጠየከኝ እባክህ እንዳሻሁን ከቻልክ ተዋደን ተከባብረንና ተጋግዘን ለመኖር እንጂ አንዳችን ሌላችንን ለማፈን ከሆነ ችግር ውስጥ ነን። ሁላችንም ወደድንም ጠላንም የምንኖረው እንደፈለግን ነው። ህግጋትና ባህሎች ሲያስሩን ተደብቀን የምንፈልገውን ሁሉ እያደረግን፣ ይቅርታ እየሰረቅን፣ ስንያዝም እየተቀጣን እዚህ ደርሰናል። ግን የእውነት የበሰልን ብንሆን ኖሮ ህግ፣ ሃይማኖት፣ የሲኦል እሳት፣ ባህል፣ ደንብ ፈርተን ሳይሆን የፈለግነውን በማስተዋልና በጥበብ ማድረግ ወይም አለማድረግ ብንችል የእውነት ሰው እንሆን ነበር። ቅጣት ፈርተን ሳይሆን በሰውነት ስለማይፈቀድልን ብቻ ከከፍታችን አንወርድም ነበር። አሃ፣ ስለዚህ አሁን ከሰው በታች ነን አለኝ።